ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ሊያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሦስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ መስክሯል። በሃምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ ናዝራዊ።
ሲነገር እንዲኖር የእርሱ ትሕትና ለዓለም እንዲገለጥ የባሪያው ልዕልና ተጠማቂው ሄደ ወደ አጥማቂው አምላክ የሠራልን ሥርዓቱ ይህ ነው።
አዝኛለሁና ባንተ ልጽናና ናና ገብርኤል ናና ናና ገብርኤል ናና ናና ገብርኤል ናና አዝኛለሁና ባንተ ልጽናና ናና ገብርኤል ናና። ዘመኑ ሲፈጸም የአምላክ መምጫው ሲደርስ አንተ ገብርኤል አንተ ነህ ያልካት ይበልሽ ደስ።
ሰማያዊ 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 ኢየሱስ ናዝራዊ።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። የቃል ኪዳን ታቦት እልል እልል የክብሩ ዙፋን እልል እልል።
በዋናነት የከተራ በዓል የተመሰረተበት ዋነኛ መጽሐፍ ቅዱሳዊ ዳራ ያለው ነው። ታሪክ ብቻ ሳይሆን መጽሐፍ ቅዱሳዊ መነሻ ያለው ነው። በመጽሐፍ ቅዱስ መነሻ አማካኝነት ዛሬ ታቦታቱ ወደ ባሕረ ጥምቀቱ እየወረዱ ነው ያሉት። ለምንድን ነው ታቦታቱ ወደ ባሕረ ጥምቀቱ የወረዱበት ስንል አንደኛ ልዑል መለኮት ትሑት ስጋን የተዋሃደበት ከልልና ወደ ትህትና የመጣበትን የምናስብበት ዕለት ነው። ሌላኛው መንገድ ደግሞ ክርስቶስ ወደ ዮሐንስ ሄዷል ሊጠመቅ። ይሄ ክርስቶስ አምላኩ ሲሆን የዮሐንስ አምላክ ሲሆን ግን ወደ ባሪያው ወደ ዮሐንስ ሄዷል። ይሄ ማለት ነው ታቦታቱ ወደ ባሕሩ መሄዳቸው ሕዝቡን ለመባረክ ከልዕልና ወደ ትሕትና መሄዱን የክርስቶስን የምናስታውስበት ዋነኛ ምክንያት ነው። ሶስተኛውና መሰረታዊ ነገር ግን በዋናነት መልኩ ኢያሱ አእላፈ እስራኤልን እየመራ መጥቶ አእላፈ እስራኤልን እየመራ ከመጣ በኋላ ዮርዳኖስ ላይ ሲደርስ ካህናቱን በፊት አድርጎ እሱ ታቦታትን ይዞ ዮርዳኖስን ተከፍሎለት ተሻግሮ ከነአን ገብቷል። በዚህ አማካኝነት ዛሬ ቤተክርስቲያንም በክርስቶስ መጠመቅ አማካኝነት የኛ ጥምቀት ተመስርቶልን በዚያ ጥምቀት ገነት መንግስተ ሰማያት የተከፈለበት ዕለት ስለሆነ በዚያ ምክንያት ነው። ሌላኛውና መሰረታዊ ነገሩ አንድ ክርስቲያን በዛሬው ዕለት በጥምቀት በዓል ውስጥ የምናከብረው የነገረ ድነት መሰረታዊ ነገር ሰማያዊ ቤታችን በግልጽ የታወቀበት ዕለት ነው። ለምን ክርስቶስ ሲጠመቅ ሰማይ ተከፈተ ይለዋል። ሰማይ አሁን መዝጊያ ኑሮት የሚከፈት የሚዘጋውን አይደለም፣ ግን ሰማይ ተከፈተ ማለት የክርስቲያን መኖሪያውና ሕልውናው የመጨረሻው በሰማይ መኖሩ የታወቀበት የገነት መንግስተ ሰማያት መኖሪያችሁ ይህ ነው የተባለበት ዕለት ነው። ሌላኛው ምስጢር የተገለጸበት ዕለት ስለሆነ በዚህ መልኩ ነው። ሌላኛው ጥምቀት በዋናነት በሶስት ነገሮች ተመስርተዋል። ጥምቀት አንድ ክርስቲያን የሚጠመቀው በውሃ፣ ሁለተኛው አንብአ ንስሐ የሚባል አለ፣ የንስሐ ልቅሶ በዚያ ይጠመቃል። ሶስተኛ ደመ ሰማዕታት፣ የሰማዕታት ደም አለ፣ በዚያ ይጠመቃል። ሁለተኛው ባሕረ እሳት ነው። ከዚህ ከሱ ከደመ ሰማዕታት ጋር አብሮ የሚቆጠር ነው። በዚህ መሰረትነት ስናከብር ክርስቶስ በውሃ ተጠምቆ በውሃ እንድንጠመቅ መሰረተልን። ሌላኛው ደግሞ አንብአ ንስሐ ምን ነው? የንስሐ ልቅሶ ማለት ነው። በዛሬው ዕለት የንስሐ ልቅሶ ጥምቀትም የተመሰረተበት ዕለት ነው። በዚህም ዕለት ያዘኑትን ያለቀሱትን የምናረጋጋበት ዕለት ነው ማለት ነው። ሌላኛው ሰማዕታትን የምናስብበት ዕለት ነው። ለምን ደመ ሰማዕት እንደ ጥምቀቱ ነው የተመሰረተበት ዕለት ስለሆነ ሰማዕታትንም የምናከብርበት ዕለት ነው። ሌላኛውና መሰረታዊ ነገሩ ዛሬው የፍቅርና የአንድነት ዕለት ነው። የተለያየ ሕዝብ አንድ የሆነበት ዕለት ነው። ክርስቶስም ሲጠመቅ ከተለያየ ባሕር ላይ አይደለም የተጠመቀው። ዮርዳኖስ በዋናነት ነቅ አለው፣ ከዚያ የሚለይበት አለውና አንድ ከሚሆንበት ዮርዳኖስ ላይ ነው የተጠመቀ። ያ ቦታ ላይ ንዕማን ከደዌው ነጽቶበታል። አብርሃም ደስ ሲለው ዮርዳኖስን ተሻግሮ የሚፈልገውን ነገር አግኝቶበታል። ከመልከ ጼዴቅ ተባርኮ መጥቷል። ዛሬም እንደዚሁም ሁሉ በክርስቶስ ምሳሌነት ታቦታቱ ወደ ባሕረ ጥምቀቱ ወርደው ምእመናንን ይባርካሉ። ፍቅር፣ አንድነት መሰረት መሆኑን ያን ነገር የምናስታውስበትና የምንለካበት ዕለት ነው። ሌላኛው ጥምቀት ኃጢአት የሚሰረይበት ነው። የሁለተኛው መንገድ ጥምቀት ኃጢአት የሚሰረይበት ስለሆነ በዚህ ዕለት ክርስቲያኖች ከኃጢአት ተጠብቀው ስጋውን ደሙን ተቀብለው ከበዓሉ በረከት አግኝተው ፍቅር፣ ሰላም አግኝተው ኃጢአታቸው የሚሰረይበት ዕለት እና የበረከት በዓል ተብሎ ይታወቃል ይህ ዕለት።
እልል አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። በእግዚአብሔር ጣቶች እልል እልል ተቀርጾ ትእዛዙ እልል እልል ካህናቱ ይዘው እልል እልል።
ስሜ መምህር እንዳልካቸው ነዋይ ይባላለሁ። የሐዲስ ኪዳን መምህር ነኝ። በጎንደር ጥምቀት እንደምትመለከቱት ሁሉም ባለው ጸጋ ሁሉ የሚሳተፍበትና እግዚአብሔርን የሚያመሰግንበት በዓል ነው። ከዛ በተለየ ጎንደር ላይ ጥምቀትን ልዩ የሚያደርገው በቀደሙት አባቶቻችን በተለይ መካነ ስብሐት ልደታ ማርያም ቤተክርስቲያንን የሰሯት አጼ ዮስጦስ የሚባሉ አንድ ጻድቅ ንጉሥ ነበሩና እሳቸው የጎንደር ቀን እመቤታችንን ልደታ ማርያም ታቦት ላይ በአካል ስላዩት እመቤታችን የጥምቀት በጎንደር በአካል እንደምትገለጥ በትውፊትና በታሪክ አባቶቻችን ነግረውናል። ስለዚህ የጎንደር ጥምቀት ልዩ የሚሆነው እመቤታችን በአካል ትመጣለች ብለን እናምናለን። ሁለተኛው የጥምቀት በዓል እንደምንመለከተው መንፈሳዊ ይዘቱ ጎንደር ላይ እጅግ በጣም የጎላ ነው። በአንዳንድ ቦታዎች ከመንፈሳዊ ይዘቱ ወጣ አድርገው በኮንሰርት፣ በዘፈን እና አንዳንድ ጊዜ እንዲሁም በበለጠ የጌታን ጥምቀት ከማስተዋወቅ ይልቅ የሎሚ ውርወራን promote የማድረግ የማስተዋወቅ ስራ ይታያል። ይህ ፈጽሞ ከቀደሙት ዘመናት ጀምሮ የሌለና ከበዓሉ ጋራ ሊሄድ የማይችል ነው። ምክንያቱም ዛሬ ልጅነታችን የተመሰረተበትና ጥምቀት ደግሞ መንግስተ ሰማያት የምንገባበት በራችን ነው። ስለዚህ ሰው መንግስተ ሰማያት ለመግባት ምን ያደርጋል ቢባል እየዘመረ እያገለገለ በተሰጠው ጸጋ ወደ እግዚአብሔር መንግስት ጉዞ የሚያደርግበት ነው እንጂ በዓለማዊ ስራ ተጠምዶ በስካር፣ በጭፈራ፣ በመተጫጨትና በመዳራት እግዚአብሔርን የሚያሳዝንበት በዓል አይደለም። ነቢዩ ሰሎሞን ለሁሉም ጊዜ አለው ብሏል። እውነት ነው። ሰው ለትዳር የሚሆነውን አጋር ይመርጣል፣ የታወቀ ነው። ነገር ግን ታቦት ማጀብ አቆሞ ምስጋና ማመስገን አቆሞ አይደለም እንዲህ ያለውን ስራ የሚሰራው። በዛ ላይ ለታቦቱ በጸሎት የሚነግርበት ጊዜ ነው እንጂ ተቃቅፎ የሚዞርበትም ጊዜ አይደለምና የጥምቀትን በዓል ታቦቱን በማክበርና በማመስገን እግዚአብሔር በጎ ነገር በምድርም በሰማይም እንዲያመጣልን የምንማጸንበት ነው። በተለይ በአሁኑ ሰዓት ሀገራችን ፍጹም ከባድ ፈተና ውስጥ ያለችበት ጊዜ ስለሆነ ማንኛውም ሰው ከምድራዊ ነገር ተለይቶ ሰማያዊውን ነገር እያሰበ ስለ ሀገሩ፣ ስለ ኢትዮጵያ፣ ስለ ኦርቶዶክስ ሃይማኖቱ የሚማጸንበት ወሳኝ ወቅት ላይ እንደምንገኝ አስባለሁ።
በጣም ጥሩ አመሰግናለሁ። ጎንደር እንግዲህ ጥምቀት ሲባል ጎንደር ነው የሚባለው። የጎንደር ጥምቀት ከሌሎች አካባቢዎች በምን ይለየዋል?
እንግዲህ ጎንደር ላይ እንደሚታወቀው የታሪክ፣ የሃይማኖትና የስልጣኔ የጥበብ ምንጭ መሆኗ ይታወቃል። በተለይ ከዚህ የመጻሕፍት፣ የዜማ፣ የድጓ፣ የአቋቋም፣ የቅኔ፣ የቅዳሴ በርካታ ጉባኤ ቤቶች የአብነት መምህራን ከነደቀ መዛሙርቶቻቸው በጣም ወንበር አስፍተው የሚያስተምሩበት ሀገር ከመሆኑ የተነሳ የሊቃውንት መብዛት ልዩ ያደርገዋል። እንደምትመለከቱት ነው። እጅግ በጣም ቁጥር ስፍር የሌላቸው እንደ ሰማይ ከዋክብት በዝተው የሚታዩ ሻሻቸውን ጠምጥመው ካባ አድርገው እግዚአብሔርን የሚያገለግሉ በርካታ ሊቃውንት ያሉበት መሆኑ፣ ከዛ ውጭ ግን የሰንበት ትምህርት ቤት መዘምራን፣ የማህበረ ቅዱሳን መዘምራን፣ ካህናቱ፣ ዲያቆናቱ አልባሳቱን ለብሰው ሁሉም በኃላፊነት የኃላፊነት ስሜት እየተሰማው እግዚአብሔርን የሚያመሰግንበት በዓልና በትክክል ጎንደር የጥበብ ሀገር የሊቃውንት መፍለቂያ መሆኑን የምናስመሰክርበት ነው። በዚያ ላይ የምንማረውም ታቦት ለማክበር ነው። ስለዚህ የተማሩ ሊቃውንት ሁሉ የረዳቸውን ምስጢር የገለጠላቸውን ጌታን በጥምቀቱ ለማመስገን በነቂስ የሚወጡበት በዓል ስለሆነ ልዩ ያደርገዋል። ሌላውን ግን እኛ በቃላት ገልጠን የማንደርስበት አንዳች ነገር ይኖራል በልባችን ውስጥ ቃላት የማይገልጠው ጎንደር ላይ ያለውን ጥምቀት ማለት ነው። ምክንያቱም በቤተክርስቲያን ምስጢራት በቃላት የሚናገር አለ፣ በውስጥ በደስታ ገልጠ የምታልፈው ደግሞ ነገር አለና ከዛ አንጻር የጎንደርን ጥምቀት ልዩ ያደርገዋል። ይሄ
እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺን መርጦሻል። እልል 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 ወልድ ተወልዶ ነፃ ወጣን።
እሺ፣ ዛሬ የከተራ በዓል እየተከበረ ነው። የከተራ በዓል በጎንደርና እንዲሁም ደግሞ ሃይማኖታዊ ስርዓቱ ምን ይመስላል?
መልካም። የከተራ በዓል ወይም በእኛ አጠራር ዋዜማ እንለዋለን። የዋዜማ በዓል አከባበሩ እንዳያችሁት በጎንደር ከሌሎቹ የተለየ የተዋበ የደመቀ በልዩ ሁኔታ እየተከበረ ያለ ነው። ይህን የዋዜማውን በዓል ለማክበር በጎንደር የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን አባላት፣ የክርስቲያን ህብረት አባላት፣ ጥምር መንፈሳውያን ወጣቶች ማህበር አባላት እና የሰበካ ጉባኤ አባላት ከሀገረ ስብከቱ አብይ ኮሚቴ ጋር በጥምረት በመሆን ጸጥታውን ለማስከበር ከ3000 በላይ ወጣቶች፣ ጽዳትና ውበትን ለመስራት ደግሞ እንደዚሁ የመዝሙር ክፍል፣ የፍተሻ ክፍል፣ የደከሙትንና መንገድ የጠፋባቸውን መንገድ የሚያሳዩና የሚደግፉ በተራ የሚያስገቡ ልጆች ተዋቅረው እየሰሩ ነው ያሉት። እንዳያችሁት የጎንደር በዓል ከሌሎቹ ልዩ የሚያደርገው ከአጼ ፋሲል ዘመነ መንግስት ጀምሮ ባህረ ጥምቀቱን በስርዓትና በሕግ ከሌሎቹ በተለየ ባህር ተሰርቶለት ከመሃሉ ላይ ቤተ መቅደስ ሆኖ ከቀሃ ወንዝ ይወርድና ውሃው ከወር በላይ ነው ይሞላል። ከዚያ ስርዓተ ጸሎቱ ይደረሳል። ዙሪያውን ደግሞ በአጸድ የተዋበ ነው። ልክ ዮርዳኖስን ይመስላል። የዋይራ ዛፍ፣ የጽድ ዛፍ፣ ሌሎቹም ዛፎች ያሉበት ነው። ስርዓቱን በጠበቀና በተዋበ ሁኔታ ይከበራል። ልክ ከገጠሩ ጋር የተመሳሳይ ነው። ገጠር ወንዝ ነው ወርደው የሚያከብሩት። እዚህ ደግሞ ልክ ከወንዙ ተጠልፎ የሚከበርበት ሁኔታ ነው ያለው። ጎንደር ከቀድሞ አንስቶ ከተሞቹ እንዲህ እንትን ሳይሉ ሕጉና ስርዓቱን ጠብቆ እየተከበረ ነው ያለው። ይሄ በዓሉ ደግሞ ጌታ ኢየሱስ ክርስቶስ ወደ ዮርዳኖስ ወደ ዮሐንስ መጥቶ አጥምቀኝ ብሎ የጠየቀበት፣ ዮሐንስ ደግሞ እኔ ካንተ ልጠመቅ ያስፈልገኛል እንጂ እንዴት አንተ ከኔ ትጠመቃለህ ያለው፣ እንደገና ጌታ ደግሞ ጽድቅን እንፈጽም ዘንድ ይገባል፣ አሁንስ ተው፣ ይሄ ለእኛ ተድላ ደስታችን ነው ብሎ የጠየቀበት ዋዜማው እንግዲህ በዚህ ሁኔታ ይከበራል።
እሺ፣ ዛሬ እንግዲህ በከተራው ፕሮግራም ላይ እንደምንመለከተው ብዙ ወጣቶች፣ የቤተክርስቲያን ወጣቶች እንዲሁም ደግሞ የተለያዩ አደረጃጀት ወጣቶች ቤተክርስቲያን እያገለገሉ ይገኛሉ። የወጣቶችን ሚና እንዴት ያዩታል? የጎንደር ወጣቶችን ሚና።
መልካም። የጎንደር ወጣቶች ሚና በጥምቀት ብቻ አይደለም። የተለያየ ችግር በሀገሪቱ በተከሰተ ጊዜ ሃይማኖታዊ፣ መንፈሳዊ፣ ማህበራዊ ሂደቶችን ይሰራሉ። የዛሬ ከአሁን ቀደም ለበዓለ ጥምቀት የተዘጋጀው ማማ በተደረመሰ ጊዜ የሞቱትን ወደ ማግለያ ቦታ ቶሎ ያደረሱ፣ የቆሰሉትን ከ6 ወርና ከዓመት በላይ ደክመው የሰሩ እኒህ ወጣቶች ናቸው። አሁን ባለው እንኳን በወቅታዊ ጉዳይ በጦርነቱ ቆስለው የመጡትን ከወገን ተፈናቅለው በስደት ላይ ያሉትን የሚሰሩ ልጆች ናቸው። እያገዙ ያሉ ወጣቶች ናቸው። በአጠቃላይ ከፖለቲካ ከሌላም ንጹህ ነው ሃይማኖታዊና መንፈሳዊ ስራዎችን ይሰራሉ። ደግሞ እኒህ ወጣቶች በሀገረ ስብከት የተዋቀሩ ናቸው። ሀገረ ስብከት የሚያዛቸውን ስራ ይሰራሉ። ቤተክርስቲያንን የሚጠቅም ሀገር የሚጠቅም ማህበራዊ እሴታችን የሚያጠናክር ነው እየሰሩ ያሉ። በሁሉም አካባቢ ያሉት እንደነዚህ ወጣቶች ተደራጅተው ተቀናጅተው ለጥቅም ብቻ ለአገልግሎት ብቻ ቢሰሩ ሀገራችን ወደ ተሻለ ወደ መልካም ነገር ትመጣለችና ስራቸው እንዲህ በቀላሉ የሚታይ አይደለም። ትልቅ ፋይዳ አለው።
በተረፈ የከተራውን በማስመልከት እንኳን አደረሰዎት የሚሉት ካለ እንዲሁም መልእክት ማስተላለፍ የሚችሉት ካለ በሀገረ ስብከቱ አማካኝነት።
ዋዜማውን ምክንያት በማድረግ እንኳን አደረሳችሁ የምላቸው ሁሉም ኢትዮጵያውያንና ውሉደ ኢትዮጵያውያን ከውጭ ሀገር የመንግስትን ጥሪ ተከትለው ሀገራቸውን ለመጎብኘት ለማየት የበዓለ ጥምቀትን ለማክበር የመጡ ሁሉንም ኢትዮጵያውያን እንኳን አደረሳችሁ ለማለት እፈልጋለሁ። ወደ ታላቋ የታሪካዊቷ የበጌምድር ጎንደር በዓለ ጥምቀትን ለማክበር የመጡትንም እንኳን ደህና መጣችሁ፣ ስጋት የለባችሁም። ወጣቶች ልጆቻችሁ መንገድ ሲጠፋችሁ መንገድ ያሳያሉ። ማንኛውም ሁሉንም ነገር መንፈሳዊና ሃይማኖታዊ አገልግሎት ይሰጧችኋል። እንኳን ደህና መጣችሁ ማለት እፈልጋለሁ።
ድነታችን ለኛ ቀላያት አብህርት ብዙዎች እያሉ እንደምን ተመረጥሽ ዮርዳኖስ ከሁሉ ጥምቀተ ባሕር ዮርዳኖስ ንያ ጥምቀተ ባሕር ዮርዳኖስ ንያ።
ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ሊያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሦስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ
በአንድ ቀን 22 በረራ የተደረገበት የጥምቀት በዓል የዘንድሮ በዓል እጅግ በጣም ደስ የሚያሰኝ ነበር። እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። ከአሁን በኋላ ተፈቅዷል። ግቡ።
ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።